ሀገር በመኸር እርሻ ከ13 ሚሊዮን ሄክታር መሬት በላይ በዘር መሸፈን መቻሉን የግብርና ሚኒስቴር ሚኒስትር ኦመር ሁሴን ተናግረዋል። ለዚህ ደግሞ በክላስተር ማምረት ውጤት እንዳመጣ ነው የተናገሩት።
በስንዴ ብቻ ከ3 ሚሊዮን በላይ ሄክታር ወደ 3.2 አካባቢ ደርሷል። ባለፈው ባደረግነው ግምገማ ምንድነው አሁን ቁጥሩንም ለመውሰድ በሚያስቸግር ሁኔታ ከስር ይዘራል፣ ይታጨዳል። Cycle ኡ round the year ሆነዋል። ይሄ ትልቅ እምርታ ነው። ሁለተኛ በአጠቃላይ በመኸር ወደ 13.6 ሚሊዮን ሄክታር ነው የተዘራው። ከዛ ውስጥ ቅድም እንደተባለው ወደ 6.6 ሚሊዮን የሚሆነው ኦሮሚያ ውስጥ ነው ያለው። ቀጥሎ ያለው አማራ፣ ደቡብ እያለ ነው የሚሄደው። በክልሎች ሲታይ በብዙ ነገሮች የመጣ difference ቢኖርም አንዱ አርሶ አደሩ round the year መስራት ባህል መምጣቱ ነው። ይሄ ክረምት ሰርቶ በጋውን የሚያርፍበት culture ተቀይሯል። ሁለተኛ ደግሞ የክላስተሩ ነው።
እንደ ሪፖርተራችን ሮዛ መኮንን ዘገባ አቶ ኡመር በግብርናው ዘርፍ እየተመዘገበ ያለው እመርታ በጋራ የመስራት ውጤት ነው ብለዋል።
ይሄ ለእኔ ትልቅ meaning አለው። እንደ ሀገር ኢትዮጵያ ያለችበትን እድገት ለሚያማቸው የበለጠ እንዲያማቸው የሚያደርግ፣ ለኢትዮጵያ ጥሩ ለሚመኙት ደግሞ ትልቅ ተስፋ ሆኖ አይተናል። ሰሞኑ ሚዲያ ላይ ሲሄድ ያለው feedback በውጭው ዓለም ይታይ የነበረ እንጂ ኢትዮጵያ ውስጥ እንደዚህ አይነት ነገር ይከሰታል ብሎ ብዙዎቹ አያስቡም ነበር። ከዚህ አንጻር ትልቁ ነገር leadership ኡ ስራውን own ማድረግ ሲጀምር፣ በተለይ ክቡር ጠቅላይ ሚኒስትሩ initiative ን ሲይዙት፣ እታች ያለውም ተከትሎ ሲይዝ ይሄ ውጤት መምጣት እንደሚችል ያየንበት ነው። ይሄንን በዚህ አናቆምም። ብዙ waiting list ላይ ያሉ ነገሮች አሉ። ነገር ግን እዚህ የተገኘው ልምድ ወደ ሌላው ማስኬድ ከቻል ትልቅ ነገር ማምጣት እንደምንችል ያሳየን ነው።